ሀሎ ሀሎ የአበበ አየለ ዩቲዩብ ተከታዮች በያላችሁበት እንዴት ናችሁ? ሰላም ናችሁ? እንግዲህ ያው ዛሬ እሁድ ነው። መልካም ሰንበት ለሁላችን እንመኛለን። አሁን ደግሞ ማቀርብላችሁ ምንድነው፣ ባለፈው ከዛሬ 2 ቀን በፊት አንድ ቪዲዮ ለቅቄላችሁ ነበረ፣ ትዝ ይላችሁ እንደሆነ። ያም ቪዲዮ ምንድነው በ business plan ላይ ነው። Business plan ወይም ደግሞ አንድ ንግድ ስራ አዋጭ ነው ስለተባለም ብቻ ዘው ብለን መግባት የለብንም የሚል ነው። ከዛ በፊት ግን ማየት የሚገቡን ነጥቦች እንዳሉ እዛ የመጀመሪያ ክፍል አንድ ቪዲዮ ላይ በደንብ ጠቁሜያለሁ። ያንን ተመለሳችሁ ማየት ትችላላችሁ። በዛ ቪዲዮ ላይ እንግዲህ የ business plan እንዴት ይዘጋጃል ወይም የንግድ ስራ እቅድ እንዴት ነው ማዘጋጀት የምንችለው፣ ምንድን ነው ራሱ business plan፣ ለምን ይጠቅማል የሚለውን የምናይበት ክፍል ሁለት እንግዲህ እንደሚከተለው አቀርባለሁ ማለት ነው። ከዛ በፊት አንድ ነገር ልንገራችሁ። Business plan ሳይኖረው አንድ አሜሪካዊ የጀመረው የንግድ ስራ እንዴት ሲከሳሰር እንደነበር እና መጨረሻ ላይ እንግዲህ እንዴት successful ወይም ውጤታማ ሊሆን እንደቻለ የሚያወራ አንድ ታሪክ ነው። ያ ታሪክ ምንድን ነው? ይሄ አሜሪካዊ እንግዲህ የተለያዩ ቢዝነሶችን 13 ጊዜ ያንን ቢዝነስ ጀምሯል። ያን ቢዝነስ ማለት እየቀያየረ አንዱ አላዋጣ ሲለው ወደ አንዱ ሲገባ፣ አንዱ አላዋጣ ሲለው ወደ አንዱ ሲገባ፣ አሁን መጨረሻ ላይ ምንም ከሳሰረ። ይሄ ወደ አዲስ የገባው እንትን ንግድ ስራው በቃ ለ13ኛ ጊዜ አልሆነለትም፣ አልተሳካለትም። መጨረሻ ላይ በጣም ተናደደ፣ ተበሳጨም እና ምን አሰበ? አንድ ነገር አሰበ። ለምንድን ነው እኔ የማይሳካልኝ? ይሄው 13 ጊዜ ሞከርኩኝ፣ ይሄንን ቢዝነስ በተለያየ መልኩ ሞከርኩኝ። ሰዎች ግን እየተሳካላቸው ሲሰሩ አያለሁ፣ ሲያዋጣቸው አያለሁ፣ ሲለወጡበት አያለሁ። እኔ ለምንድን ነው የማያዋጣኝ ብሎ ራሱን ገመገመ። ከዛ በኋላ ምን አለ? በቃ እኔ አለ ሁልጊዜ መማረር ነው ስራው። በቃ ችግሩ ማለት ደንበኞቼ ጋር ነው አለ። ደንበኞቼ በቃ ገንዘብ አያወጡም ማለት ነው፣ ዝም ብሎ ነው በቃ እንትን የሚሉት ብሎ ደንበኞችን ማማረር ጀመረ። ከዛ ቀጥሎ ደግሞ ምን መጣ? መንግስትን ማማረር ጀመረ። ገና ስሰራ ይሄን ንግድ ፈቃድ ግብር እያለ ያማርረኛል። እነሱ ናቸው በቃ በስራዬ ላይ እንቅፋት የሆኑት ምናምን ብሎ በቃ ሁለቱን አካልና ሌሎችን በቃ ውጭ external የሆኑ ነገሮችን ማማረር ጀመረ። በቃ ይሄ ነው ችግሬ ብሎ እንትን ማለት ጀመረ። አሁን እየተበሳጨ እያለ ታዲያ አሁን 13ኛ ጊዜ ከሰርኩ፣ ከእንግዲህ እንግዲህ ምን ማድረግ እችላለሁ ብሎ አንድ ሀሳብ መጣለት። ይሄም ወደ አንድ የንግድ ስራ አሰልጣኝ ሰው ስልክ ይደውልና ያው ከዩቲዩብ ያንን እንትን አድራሻ አሜሪካ ውስጥ ነው ይፈልግና ያንን አድራሻ ያገኝና እዛ የንግድ ስራ አዋጭ የንግድ ስራ እንዴት እንደሚሰራ የሚያሰለጥን ሰው ትምህርት ቤት ያለው ትልቅ ተቋም ያለው እሱን ያገኘውና ያ ሰውዬ ይቀጥረዋል። ከዛ በኋላ እዛ ድርጅት ውስጥ ይቀጥረውና አንድ ቀን አስቀምጦ ምንድን ነው ችግርህ ይለዋል። ምን ችግር? ሁሉ ነገር ለእኔ ችግር ነው አለ። እስቲ ምንድን ነው ችግር? መንግስት ችግር ነው፣ ደንበኞቼ ችግር ናቸው ራሳቸው፣ በቃ በስራዬ ላይ ሁሉ ነገር ችግር ነው አለ። እኔ ምንም በቃ ሊያዋጣኝ አልቻለም። 13ኛ ጊዜ ይሄውን ቢዝነስ ሊያዋጣኝ አልቻለም ብሎ እንትን አለ። ከዛ በኋላ ያኛው አሰልጣኙ ምን አለው? ቁጭ በል እስቲ አለው። ቁጭ ብሎ ሲያማክረው ለመሆኑ ግን አንተ ራዕይ አለህ አለው። ምንድን ነው ራዕይ አለው። ወደፊት እደርስበታለሁ የምትለው አንድ ቦታ አለ ወይ ብሎ ነገረው። ምንድን ነው እስቲ ራስህ visualize የምታደርገው አስቀምጠህ በህሊና እዚህ ቦታ እደርስበታለሁ ብለህ የምታየው futurity አለ ወይ ብሎ ጠየቀው። ከዛ በኋላ ይሄን ነገር አስቀምጠሃል ከዚህ በፊት ምናምን አለው። ኧረ እኔ እንደዚህ አስቀምጬ ንግዴን ስራዎቼን ጀምሬም አላቅም ሰርቼም አላቅም አለው። ይህን ስራ እንዲሳካልህ ምን ያደረግከው ጥረት አለ? ራዕይ ከሌለ ታዲያ እንዴት ስራዎችን ጀመርክ? ታዲያ ለምን አትከሳስርም አለው። ትክክል እኮ ነው። አንደኛ አንተ ሁልጊዜ የምታማርረው መንግስትን ነው፣ ደንበኞችህን ነው፣ ሰራተኞችህን ነው። በቃ ይሄ ትልቁ ችግርህ ነው። መጀመሪያ እስቲ ራስህን ተመልከት፣ ወደ ራስ ወደ ውስጥ ተመልከት አለው። ምንድን ነው ችግሬ? እስቲ ወደ ውስጤ ልመልከት ብሎ ራሱን አንደኛ Vision፣ የራስህ ራዕይ ይኑርህ፣ ራዕይ ይኑርህ። አሁን ለምሳሌ በሚቀጥለው ቀን ራዕይህን ይዘህ ና ብሎ ሸኘው። ከዛ በኋላ ያ ሰውዬ ደግሞ rough የሆነ ራዕይህን ይዘህ ና ብሎ ስለሸኘው በቀጠሯቸው መሰረት ሲገናኙ ምንድን ነው ራዕይህ አለው። እኔ በቃ በአሜሪካ ውስጥ አንድ ውድ የሆነች የ20 ሚሊዮን ዶላር መኪና ወደፊት ለማሽከርከር በዚህ ጊዜ ውስጥ ለማሽከርከር እፈልጋለሁ ይለዋል። ይሄ ነው ራዕይ? አዎ። እንግዲያውስ በቃ ይሄንን በወረቀት ላይ አስቀምጠው ይለዋል። በወረቀት ላይ ጽፎ ያስቀምጠዋል። እዚህ ጋር ለመድረስስ ምንድን ነው መስራት ያለብህ ይለዋል። እና እስቲ መስራት የሚገባህን ነገሮች እስቲ አስብ፣ የንግድ ሀሳቦችን አስብ፣ ያዋጣኛል የምትለውን አስብ አለው። ከዛ በኋላ በየት መንገድ ብትሄድ ነው የሚያዋጣህና እዛ ያለምክበት ያስቀመጥክበት ራዕይ ላይ መድረስ የምትችለው አለው። መጨረሻ ላይ ያንን ራዕይ ያስቀመጠ፣ ያንን ነደፈ። ከነደፍክ በኋላ እያገዘው ማለት ነው። ከነደፈ በኋላ ግን አንድ ነገር ልንገርህ አለው። ወደ ውስጥ አልተመለከትክም እስከዛሬ፣ ውስጥህን ተመልከት። ውስጥህ የሚመለከተው ምንድን ነው? Externalize አታድርግ። ነገሮች ለሚገጥሙ ችግር ሁሉ መንግስትን፣ ሰራተኞችን፣ ደንበኞችን እያልክ አታማር። እዛ ጋር ያለው ችግር የአንተ ችግር የውስጥ ችግር ነውና ውስጥህን ተመልከት አለው። ውስጡንም ተመለከተ። ይህ ሰው ሲመለከት ሲያይ እውነትም አንተ ጋር ያለው ችግር ምንድን ነው መጀመሪያ ብሎ ሲጠይቀው የራሱን ችግር analysis የሰራበት ወይም ተንትኖ ያስቀመጠበት ምንም ነገር የለም። አይ ስለዚህ ምን ማድረግ አለብህ አለው ያ አሰልጣኝ። 100% responsibility ለአስቀመጥከው ራዕይና እቅድ ይሳካልኛል ይቻላል ብለህ ውሰድ አለው። ከዛ በኋላ እንዴት አድርገህ risk minimize አድርገህ የ business plan አዘጋጅተህ ወደ ስራ እንደምትገባ እኔ support አደርግሃለሁ አለው። በዚህ ተስማሙ። ባስቀመጠው ራዕይ መሰረት የ business plan ኑን አብረው አዘጋጁ። አዘጋጀለት። በየጊዜው ወደ ቢዝነሱ የሰው እየገባ በየጊዜው ይከታተለው ጀመር። በጣም በሚገርማችሁ በአጭር ጊዜ ውስጥ ያችን የሚፈልጋትን ቦታ ወይም ያንን መኪና፣ ውድ የተባለ መኪና ገዝቶ ማሽከርከር ጀመረ። ከዛ በላቀ ደግሞ ንግድ ድርጅቱን በተለያየ ቦታ አስፋፍቶ አሁን በአሜሪካ ውስጥ፣ ይሄ እውነተኛ ታሪክ ነው። በአሜሪካ ውስጥ የታወቀ ሀብታም ሆኖ ለመኖር ቻለ ማለት ነው። እና ስለዚህ መጀመሪያ መመልከት ያለብን ውጫችንን ሳይሆን ውስጣችንን ነው። ውስጣችን አቅማችንን፣ ያለብንን ችግር፣ ያንን ክፍተት አይተን ነው መጀመሪያ ውስጣችንን ያንን ክፍተት መሙላት ያለብን። ከዛ በኋላ ነው ነገሮች ሁሉ እየተስተካከሉልን የሚሄዱት ማለት ነው። እና እዚህ ጋር ላስቀምጥላችሁ የፈለኩት ምንድን ነው፣ ባለፈው ያስቀመጥኩት ነገር business plan ሳናዘጋጅ ዝም ብለን ያዋጣናል ሰዎች ስላሉ ወይም YouTube ላይ ወይም social media ላይ ይሄ የንግድ ስራ ያዋጣል ስለተባለን ብቻ ዝም ብለን አንግባበት። ራሳችንን ገምግመን business plan እንዴት ማዘጋጀት እንዳለብን ወይም ደግሞ ሊረዱን የሚችሉ ማዘጋጀት የሚችሉትም ሰዎችን በማማከር እነሱንም እንዲያዘጋጁልን አድርገን በዚህ መልኩ ነው ወደ ቢዝነስ መግባት ያለብን ማለት ነው። እንግዲህ አሁን ወደ ዋናው ፕሮግራም እሄዳለሁ። Business plan ምንድን ነው? እንዴት ነው የምናዘጋጀው? በምን ሁኔታ ነው የምናዘጋጀው የሚለውን ተራ በተራ እንሄድበታለን ማለት ነው። ተከታተሉኝ። እንግዲህ ተከታተሉኝ። የመጀመሪያው ምንድን ነው? Business plan ምንድን ነው የሚለው ነው። Business plan ማለት እንግዲህ በደንብ ተጠንቶ futurity ን የምንጀምረውን የንግድ ስራ አቅርቦ የሚያሳየን በደንብ የተጠና የንግድ ስራ እቅድ ማለት ነው። ይሄ የንግድ ስራ እቅድ እንዴት መዘጋጀት ይችላል የሚለውን ቀስ ብለን እናያለን ማለት ነው። ተራ በተራ መቼ ይዘጋጃል የሚለውን እናያለን ማለት ነው። መቼ ይዘጋጃል የሚለውን እናያለን ማለት ነው። እንግዲህ business plan መቼ ይዘጋጃል የሚለውን፣ business plan የሚዘጋጀውን ጊዜ እንግዲህ ለማናቸውም ቢዝነስ ማንኛውንም አይነት ወደ ንግዱ ስንገባ ማንኛውም ንግድ ስራ የ business plan ያስፈልገዋል። ይሄም የሚዘጋጀው እንግዲህ መቼ ነው? ንግድ ስራ ውስጥ ከመግባታችን በፊት መጀመሪያ ላይ ነው። መጀመሪያ ላይ ነው ይህንን business plan ማዘጋጀት ያለብን ማለት ነው።
ይሄ ምን ለምን ይረዳናል? እንግዲህ ምንድን ነው ጥቅሙ የሚለውን አንደኛ ይሄ business plan ካዘጋጀን ይሄ ያሰብኩት የንግድ idea አዋጭ ነው አይደለም የሚለውን ለመገምገም ይረዳናል። ሁለተኛ ምን ያህልስ ያዋጣናል፣ ቀጣይነቱስ ምን ያህል ነው የሚለውን ወደ ንግድ ስራ እንድንገባ ያዘጋጀናል ማለት ነው። እና ሌሎች በርካታ ጥቅሞች አሉት። ለምንስ ይዘጋጃል የሚለው ጥቅሞቹን ስገልጽላችሁ ይሄ business plan ለምሳሌ በቂ ገንዘብ በእጃችሁ ላይ ባይኖር ይህንን ቢዝነስ ለመክፈት ወይም ለመጀመር ብድር ብትፈልጉ የትኛውም ባንክ even collateral ወይም ደግሞ ዋስትና አስይዛችሁ ለመበደር ራሱ የመጀመሪያ የሚጠይቋችሁ business plan ኣችሁ ነው። የትኛው ነው business plan ኣችሁ የታለ አምጡ ነው የሚሏችሁ፣ አቅርቡ ነው የሚሏችሁ። በዛ business plan መሰረት ነው እንዲህ ቀርበው ገምግመው ያንን የምትፈልጉትን ብድር ማግኘት የምትችሉት ማለት ነው። ይሄ ለዚህ ይጠቅማል። ከዚህ በተጨማሪ ማለት ነው አትራፊ መሆኑን ካወቅን በኋላ ብድር ለማግኘት ይጠቅመናል። በሁለተኛ ደረጃ ደግሞ ይህንን ንግድስ እንዴት አድርጌ ነው ማካሄድ የምችለው? ንግድ በግል ነው በጋራ ነው ወይስ በሽርክና ማለት ነው? አጠቃላይስ የሚያስፈልገኝስ ገንዘብ ምን ያህል ነው የሚለውን ሁሉ እንድናቅበትና ምን ያህል ትርፋማስ እሆንበታለሁ የሚለውንም በይበልጥ እንድናቅበት ይረዳናል ማለት ነው። እንግዲህ ይሄ ለምን እንደምናዘጋጅ business plan አጠቃላይ የሚረዳን ጥቅሞቹ ናቸው ማለት ነው። ብዙ ጥቅሞች አሉት። እኔ ከሰዓት አንጻር highlight ኡን ነው እየነገርኳችሁ። እንግዲህ business plan ለማዘጋጀት 10 step ኦችን ወይም 10 መስፈርቶችን ተንተርሰን ነው የምናዘጋጀው። እነዚህ መስፈርቶች ምን ይመስላሉ የሚለውን እንደሚከተለው እናያለን። የመጀመሪያው step፣ step one የሚሉት ነው እንግዲህ የቢዝነሱን ስራ ባጭሩ summary እናዘጋጃለን ማለት ነው። Summary ው የሚገልጸው ምንድን ነው? ይሄ ቢዝነሱን ምን አይነት ቢዝነስ እንደሆነ፣ financial አዋጭነቱን፣ ይሄም በአብዛኛው የሚመከረው ግን summary መጀመሪያ ፊት ላይ ሆኖ የሚዘጋጀው ግን ከሁለተኛ step እስከ 10ኛ step ያሉትን ጽፋችሁ ከጨረሳችሁ በኋላ መጨረሻ ላይ ከሁለተኛ step እስከ 10ኛ step ያለውን ዋና ዋና ነጥቦች በ summary አጠቃላችሁ በዚህ summary ወይም ደግሞ የቢዝነስ ስራ ባጭሩ summary ላይ የምታስቀምጡበት ይሆናል ማለት ነው። መጀመሪያ step one እንግዲህ ይሄ ነው ማለት ነው። Step one summary ነው፣ የቢዝነሱ summary ነው። ይሄ ደግሞ ለምንድን ነው የሚጠቅመው? መጀመሪያ business plan ኣችሁን ስታቀርቡ summary ሲኖረው ወደ detail ሳይገባ ማንም ሰው ቢዝነሳችሁ በቀላሉ ምን እንደሆነ፣ በምን ያህል ካፒታል እንደሚጀመር፣ ምን ያህል ትርፋማ እንደሚሆን ባጭሩ የሚያውቅበት ነው ማለት ነው። ለምን ያህል ጊዜ እንደሚሄድ፣ እንዴት እንደሚሰራ አጠቃላይ ይሄንን የሚገልጽበት ነው ማለት ነው። ይሄ summary ማለት ነው። እና ከ2 እስከ 10 step ያለውን ዋና ዋና ነጥቦች አካቶ ተጨምቆ የሚወጣ ነው። ግን የመጀመሪያ step one ላይ ነው ሲጻፍ የሚቀመጠው። ግን ሲቀመጥ ከ step 2 እስከ step 10 ያለውን ጽፈን ከጨረስን በኋላ ነው መጨረሻ ላይ step one ን ሰርተን step one ላይ የምንጨምረው ማለት ነው። ይህን summary የምናካትተው ማለት ነው። በሁለተኛ ደረጃ ደግሞ step two ነው። ይሄ በሁለተኛ ደረጃ የምናየው ነው። ይሄም ማለት ምንድን ነው? የንግድ ስራ ገለጻ፣ ስለ ንግድ ስራ ስለምትሰሩት ስራ description ነው። Description ማለት የዚህ የንግድ ስራው ምን እንደሚያመርት፣ ምን አገልግሎት ወይም ምርት አገልግሎት እንደሚሰጥ፣ ለማን እንደሚሰጥ፣ በየት ቦታ እንደምትሰሩ አጠቃላይ እንደ introduction ማለት ነው። በቃ description ኑ ገለጻ ስለ ንግድ ስራችሁ አጠቃላይ ገለጻ የምታደርጉበት ነው ማለት ነው። በዚህ መልኩ እንደዚህ ነው የሚሰራው፣ እንደዚህ ደንበኞችን እይዛለሁ፣ እንደዚህ እንደዚህ አድርጋችሁ የምታካትቱበት ነው ማለት ነው። በየትኛው ቦታ ነው የምሰራው የሚለውን ሁሉ የሚያካትት ነው። ይሄ step two ነው። እንግዲህ እኔ highlight ኡን ነው የምነግራችሁ። በ detail ስታዘጋጁ የንግድ ስራችሁን በ በደንብ ገልጻችሁ ማስቀመጥ አለባችሁ ማለት ነው። ይሄ step two ነው ማለት ነው። Step three ላይ እንግዲህ የምናቀርበው ምንድን ነው? Operational plan ኦችን ነው። Operational plan በዚህ ስር የምናዘጋጀው ምንድን ነው? የምንሰራቸውን ስራ አይነቶች፣ ለምሳሌ ይሄ የ business plan የ3 ዓመት business plan ሊሆን ይችላል ወይም የ5 ዓመት የምናዘጋጀው ማለት ነው። SMART መሆን አለበት ሁሉ ነገር፣ ማለት specific፣ measurable፣ accountable፣ reliable አስተማማኝ ማለት ነው እና time bound በጊዜ የተገደበ መሆን አለበት ማለት ነው። ይህን እቅድ ስናዘጋጅ ማለት ነው። ስለዚህ በዚህ የተደገፈ መሆን አለበት። ይሄ business plan እንግዲህ operational business plan ኡን ስናስቀምጥ በሶስተኛ step three ላይ business plan ለምሳሌ በየአመቱ የምንሰራቸውን ስራዎች አይነቶች እንከፋፈላለን። የሚያስወጡንን ወጪ፣ የሚያስፈልጉ ነገሮችን እናስቀምጣለን። በየአመቱ የሚያስወጣንን ወጪ ለእያንዳንዱ cost ኣቸውን እናስቀምጣለን። በዚህ መሰረት ደግሞ ምን አይነት ስራ መቼ እንደምንሰራ በግልጽ እያሳየን በየአመቱ ከፋፍለን እናዘጋጃለን ማለት ነው። ከዛ መጨረሻ ላይ አጠቃላይ operational plan ኡን በ5 ዓመት ምን ምን እንደምንሰራ በግልጽ አስቀምጠን እንጨርሳለን። ለዛ ኦፐሬሽኖች፣ ለዛ አይነት ስራዎች የሚያስወጡንን ወጪዎች ለማወቅ ይረዳናል ማለት ነው። ይሄ እንግዲህ operational plan እንግዲህ ያው እንደነገርኳችሁ እነዚህን ነገሮች እና ሌሎችም ተጨማሪ ነገሮችን የሚያካትት ነው ማለት ነው። የሰው ኃይልንም ጨምሮ ያካትታል። የሚያስፈልጉ material ኦችንም ጨምሮ ያካትታል ማለት ነው። ይሄ እንግዲህ በ step three ላይ የሚካተት ነው። ወደ step four እንሄዳለን። ወደ አራተኛ ደረጃ ስንሄድ በአራተኛ ደረጃ የምናስቀምጠው በዚህ business plan ኣችን ላይ organization and management ነው። ይሄ ማለት ምን ማለት ነው? የድርጅቱ አወቃቀር ምን ይመስላል? Operational plan እንግዲህ አምስቱን አመቱን እናዘጋጃለን። ያንን ተንተርሰን የሚያስፈልገንን ፋይናንስ፣ የሰው ኃይል ምናምን ካዘጋጀን በኋላ አወቃቀሩ፣ የድርጅቱ አወቃቀር ወይ ንግድ ስራችን አወቃቀር ምን ይመስላል የሚለው ለማስቀመጥ ይረዳናል ማለት ነው። እና እንዲሁም ደግሞ የሰራተኞችን ብዛት፣ የሙያ አይነት፣ ከዚህ በተጨማሪ መመሪያዎችን፣ የአሰራር ስርዓቶችንም ለመዘርጋት እና በዚህ organization and management phase ውስጥ ወይም step ውስጥ ለማካተት እንጠቀምበታለን ማለት ነው። እኔ አሁን highlight ኦችን ጠቃሚ ጠቃሚ የሆኑትን ነው በ step ኦቹ እየነገርኳችሁ ያለሁት። በተጨማሪ refer እያደረጋችሁ ራሳችሁ ማዘጋጀት ትችላላችሁ፣ የተወሰነ እውቀቱ እናንትኑ ካላችሁ። በዚህ መልኩ አራተኛውን organization and management እንዴት ይህንን አደረጃጀቱን ካወቅን በኋላ እንዴት ነው ይህንን ድርጅት manage ማድረግ የምንችለው የሚለውንም በዚሁ ክፍል ውስጥ ነው መልስ መስጠት ያለብን ማለት ነው። Management ኣችን ምን ይመስላል፣ እንዴት ነው የምናስተዳድረው ይሄ manage ማነው ቢዝነስ የሚለውን የምናይበት ነው ማለት ነው። አራተኛው። ወደ አምስተኛው step ሲሄድ በአምስተኛው step ላይ እንግዲህ የዚህን ድርጅት የንግድ ተቋሙን ህጋዊ አቋም የምናስቀምጥበት ነው ማለት ነው። እንዴት ነው ህግን ተከትሎ መቋቋም ያለበት የሚለውን በደንብ በስፋት ህጎችን እያየን የምናስቀምጥበት ነው ማለት ነው። እና በ share ም ይሁን በአክሲዮንም ይሁን በተለያየ፣ አክሲዮን ማለት ያው share ነው። በሽርክናም ይሁን በግልም ይሁን እንዴት ነው ይህንን ወደ ህጋዊ ግብይት ወይም ስራ ውስጥ አስገብተን ህጉን ተከትሎ መስራት እንዲችል የምናደርገው የሚለውን የምናስቀምጥበት ነው። ይህን የንግድ ስራችንን የድርጅታችንን ማለት ነው። በዚህ አምስተኛውን step እናያለን ማለት ነው። ኛው step ላይ ወይም ደግሞ በስድስተኛ ደረጃ ላይ የምናየው ምንድን ነው? እዚህ ውስጥ ምርትና አገልግሎታችንን የምናስቀምጥበት ነው። ምርትና አገልግሎታችንን የምናስቀምጥበት እንግዲህ ምን አይነት ምርት ወይም አገልግሎት ነው ለገበያው የምናቀርበው? ጥቅሙስ ምንድን ነው? የእነዚህ ምርት ወይ አገልግሎት ቀጣይነቱስ ምን ያህል ነው? ከዋጋ አንጻር፣ ከተመራጭነት አንጻር፣ ሌሎችን በማካተት የምናዘጋጅበት ደግሞ ይሄ የ ምርትና አገልግሎታችን የምናስተዋወቅበት service፣ product and service የሚሉት ነው። ይሄንን የምናስቀምጥበት ክፍል ነው። ይሄ በስድስተኛ step ኣችን ላይ የምናየው ነው። በሰባተኛ step ኣችን ላይ እንግዲህ የምናየው ምንድን ነው? Marketing and sales strategy የሚለው ነው። ይሄ እንግዲህ crucial በጣም ወሳኝ ነው። ይህንን ካስቀመጥን በኋላ product ኣችንን ወይ አገልግሎታችንን የምንሰጠውን ለገበያ የምናቀርበውን ካስቀመጥን በኋላ እንዴት ነው ወደ ገበያ ይዘን መቅረብ የምንችለው፣ ወደ ሽያጭ ይዘን መቅረብ የምንችለው የሚለውን የምናስቀምጥበት ክፍል ነው። እንግዲህ የግብይትና የሽያጭ ስልቶችን ለመንደፍ የምንጠቀምበት step ነው። ይህም ወደ ገበያው ያለንን ምርት ወይም አገልግሎት ይዘን የምንቀርብበት ሲሆን መቼ፣ የት፣ እንዴት እናስተዋውቃለን ምርታችንን ወይም አገልግሎታችንን፣ መቼ፣ እንዴት፣ የት፣ በምን ሁኔታ እናሰራጫለን፣ መቼ፣ እንዴትና የት ይህንን ሰፊ ገበያ እንዲኖረን ማድረግ እንችላለን የሚለው እና ለሌሎችም ጥያቄዎች መልስ የሚሰጥ ክፍል ነው ማለት ነው። ይሄ step 7 ላይ የምናስቀምጠው marketing and sales strategy የምንለው እና እዚህ ላይ በደንብ ሳይንሳዊ በሆነ መንገድ እንግዲህ ተንተርሰን ትንተና የምናደርግበትና ወደ ገበያው penetrate አድርገን ዘልቀን ለመግባት የሚረዳን ትልቁ ትልቁ crucial የሆነ ወሳኝ ቦታ ነው ማለት ነው። ሌሎቹም እንደዚሁ ወሳኝ ናቸው። ተጠንቅቀን መጻፍና ማዘጋጀት አለብን ይህንን ስንገልጽ። በስምንተኛ ደረጃ competitive analysis ማስቀመጥ አለብን። Competitive analysis ማለት በእኔ ንግድ ወይም በምሰጠው በማቀርበው አገልግሎት ወይም ምርት ማን ነው በአካባቢው ወይም በዛ ሀገር competitive ወይም ተፎካካሪ ማን ነው? ምንስ አቅም አለው? ምን ያህልስ ችሎታ አለው? Skill አለው? እንዴትስ እሱንስ compete አድርጌ እኔ ገበያውን ተቆጣጥሬ መዝለቅ እችላለሁ የሚለውን ሁሉ analysis የምንሰራበት ነው ማለት ነው። ይሄ የሚረዳን እንግዲህ በዚህ ስራ ላይ ያሉ ተወዳዳሪዎችን ለመለየትና ለማወቅ እና አጥንቶም እነሱን ሁኔታዎቻቸውን ያሉትን የንግድ አካሄዳቸውን በደንብ ካወቅን በኋላ ከነሱ የተሻለ በጥራትም በብዛትም በዋጋም የተሻለ ብቁ ሆነን ለመቅረብ ራሳችንን የምናዘጋጅበትና የምናስቀምጥበት በዚህ መሰረት ክፍል ነው። ይሄ እንግዲህ ምንድን ነው? እያንዳንዱን ተፎካካሪ የምንላቸውን ድርጅቶች፣ የንግድ ድርጅቶቻችን በእኛ product ወይም እኛ በምንሰጠው service ተፎካካሪ ናቸው የምንላቸውን ድርጅቶች እያንዳንዳቸውን SWOT analysis እንሰራለን። SWOT analysis ማለት strength ኣቸውን፣ ጥንካሬያቸውን፣ weakness ኣቸውን፣ ድክመታቸውን፣ opportunity ውን ያለውን opportunity፣ እንደገና ደግሞ threat ኡን፣ threat ማለት ስጋቶች፣ ያሉትን ስጋቶች የእያንዳንዱን ድርጅት ካስቀመጥን በኋላ እኛ ከዚህ ተነስተን ምን ያህል strong ናቸው፣ ምን ያህል weak ናቸው፣ እኛ strong የሆንበትን አቅጣጫ እንዴት ነው እኛ more ደግሞ አጠናክረን መያዝ እንችላለን፣ weak የሆኑበትን ደግሞ እኛ እንዴት ነው strong ሆነን ደግሞ አሻሽለን መቀጠል እንችላለን ብለን ተፎካካሪዎቻችንን እየገመገምን ከነሱ የተሻለ product ና service ወደ ገበያው ለማቅረብ የሚረዳን ክፍል ነው። Competitive analysis በ step 8 ላይ ስምንት ላይ የተቀመጠው ማለት ነው። ይሄ በስምንተኛ ደረጃ። በ step 9 ወይም ዘጠነኛ ደረጃ የምናየው ደግሞ እንደሚከተለው ነው። ይሄ ዘጠነኛው step unique selling proposition የምንለው ነው። በዚህ ውስጥ የምናቀርበው እንግዲህ ምንድን ነው? ለገበያ የምናቀርበው አገልግሎት ወይም ምርት ከሌሎች የሚለይበትን ተመራጭነታችንን፣ የእኛን ተመራጭነታችንን በምን እንደሆነ የምናጎላበትና በገበያው ፍላጎት መሰረት የምናቀርብበት እንትን ነው፣ ክፍል ነው፣ የምናስቀምጥበት ክፍል ነው። ይህ በገበያው confidence ኖሮን ገበያውን penetrate አድርገን ለመግባትና ዘላቂ ሆነን እንድንሰራ የሚረዳን ክፍል ነው ማለት ነው። ይሄ step 9 ማለት ነው። Unique selling proposition ከሌሎች ተመራጭ የሚያደርገን ምንድን ነው የእኛ ምርት ወይ አገልግሎታችን service ኣችን የሚለውን በደንብ የምናስቀምጥበት ማለት ነው። Step 10 ላይ የመጨረሻው step ነው። Financial strategy የምናስቀምጥበት ነው። በዚህ በ financial strategy አጠቃላይ በየአመቱ የ5 ዓመት እቅድ ከሆነ፣ የንግድ ስራ እቅድ ከሆነ የምናዘጋጀው የ5 ዓመቱን የ financial flow ውን እናስቀምጣለን። ከዛ የየአመቱ ማለት ነው። ከዛ በኋላ በአጠቃላይ ደግሞ የንግድ ተቋማችንን ወጪና ገቢ መጨረሻ ላይ እና ትርፋማነትን የምንገመግምበትና በሳይንሳዊ መንገድ የምናስቀምጠው ደግሞ በ accounting parameter አሉ። የራሱ ፎርሙላ ያለ parameter ኦች አሉ። እነሱን ተጠቅመን ይሄ ቢዝነስ አዋጭ ነው አይደለም የሚለውን የምንገመግምበት ክፍል ነው። ይሄንን በደንብ አድርገን በፋይናንስ ወይም በ accounting ሰዎች መሰራት ያለበት ነው። ስለዚህ ይሄ financial strategy ወሳኝ ነው ማለት ነው። ቢዝነሳችን ምን ያህል አዋጭ ነው የሚለውን አጠቃላይ የምናይበትና ለመቀጠልም የሚያስችለን ክፍል ነው ማለት ነው። ይሄ ነው እንግዲህ ያለው step። በሉ እንግዲህ የዩቲዩብ ቤተሰቦቼ በዚህ አበቃለሁ። በሌላ ፕሮግራም በቀጣይ እስከምንገናኝ በያላችሁበት እግዚአብሔር ጤናና ሰላም ይስጠን። ቻው ቻው። አመሰግናለሁ።